أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ኢንሻአላህ የዛሬ ደርሳችን ሱረቱ ያሲን ይሆናል። የምናነሳው 68 አያ ላይ ነው። أعوذ بالله من الشيطان الرجيم. ومن نعمره ننكسه في الخلق أفلا يعقلون. ومن نعمره ننكسه في الخلق أفلا يعقلون. የምናቆየውን በፊጥራ ባፈጣጠር ወደ ኋላ እንለዋለን። ننكس بالتشديد وقرأ الآخرون بفتح النون أولى وضم الكاف مخففة أي نرده ማለት እንመልሰዋለን። ننكسه እሱን እንመልሰዋለን إلى أرذل العمر ወዲያቃ ወደሆነ ቆሻሻ ወደሆነ እድሜ شبه الصبي في أول الخلق ننكسه في الخلق በሌላ አፈሳሰር አንድ እንደ ልጅ እስከሚሆን ድረሳ ወደ ኋላ እንለዋለን ነው። ሁለተኛው ማዕና ደግሞ أي نضعف جوارحه ጉልበቱን አካላቱን እናደክመዋለን بعد قوتها ተጠነከረች በኋላ ونردها إلى نقصانها ወደ ጉደት بعد زيادتها የሰው ልጅ ተተወለደ አንስቶ እየጨመረ ጉልበቱ እየጠነከረ ቁመቱ እየጨመረ ይሄዳል። እንደገና ወደ ሽምግልና ሲመጣ ጉልበቱ እየደከመ እንግዲህ ይሸከመው የነበረውን ሰው ተሸክሞ ሲሄድ ግጥጥ ብሎ ያያል። እንዴት አድርጎ አነሳው ብሎ ራሱ እኮ እንደ ቀላል ሲያንጠለጥለው የነበር እና ይሄ ለምንድን ነው የሚያገለግለው? ይህንን ማወቅ አፈላ ያዕቅሉን ይላል። አያውቁም ወይ? ይህንን የምናደርግ እኛ ከሞተ መቀስቀስ ይሳናቸዋል ብሎ ያስባሉ? የሰው አፈጣጠር መጀመሪያ ከሴትየቱ ማህፀን ተገባ በኋላ የወንዱ ስፐርም ወይንም መንይ 40 ቀን እንደዛው ሆኖ ይቀመጣል። እየተንቀሳቀሰ በጅስሟ ሁሉ ሙሉ ጅስሟ ላይ ከ40 ቀን በኋላ የረጋ ደም ይሆናል። 40 ቀን እንደዛው ከዛ በኋላ 80 ቀን ሆነው ማለት ነው። ከዛ በኋላ ደግሞ እስከ 120 ቀን ምን ይሆናል? የተላመጠ ስጋ። ከዛ በኋላ አጥንት ይለብሳል፣ ሩህ ይነፋበታል። እንደዚህ አድርገን የፈጠርነውን ሰው ቀስ በቀስ ቀስ በቀስ ተዛ አንስቶ ወደ ሽምግልና እንወስዳለን። አርዘለ العمر እንደ ሶብይ ይሆናል። ሰገራውን መቆጣጠር ሽንቱን መቆጣጠር አያውቅም። እንደዚህ እስከሚሆን ይቆያል። እንደዚህ የምናረግ ጌታ እና እሱን መቀስቀስ ይሳነዋል ብለው ያስባሉ ወይ? አያስተውሉም ወይ? ومن نعمره ننكسه في الخلق قيل ننكسه في الخلق أي نضعفه أي نضعف جوارحه بعد قوتها ونردها إلى نقصانها بعد زيادتها أفلا يعقلون አያስተነትኑም አያስተውሉም فيعتبروا ويعلموا ያውቁ أن الذي قدر على تصريف أحوال الإنسان የሰውን ጸባይ መቀያየር የቻለ ጌታ يقدر على البعث بعد الموت ከሞቱም በኋላ መቀስቀስን ይችላል። ያስተውሉ ነው። وما علمناه الشعر وما ينبغي له إن هو إلا ذكر وقرآن مبين። ይሄ ደግሞ ነብዩ መሐመድ عليه الصلاة والسلام ወደ ቁረይሾች ተልከው ወደ ዓለም ህዝብ ተልኮ ሲመጣ ቁረይሾች የመጀመሪያው መልእክት ተቀባዮች እነሱ ናቸው። ምን አሉ? ይሄ ሽዕር ነው፣ ሙሐመድ የሚናገረው ነገር ግጥም ነው እንጂ ሌላ አይደለም። ሙሐመድ ሻዒር ነው። አላህ አመጣ መልስ ወማ علمناه الشعر ግጥምን አላስተማርነውም። ወማ ينبغي له ለሱም እንደው ሽዕር አይገራለትም፣ ሽዕር መናገር አይችሉም። إن هو ይህ እኮ አይደለም ኢላ ዚክሩን መገሰጫ እንጂ ወቁርአን ሙቢን አበያኝ የሆነ ቁርአን ነው። አይ ሙበይኑ ሐራምን ሐላልን ክልክልን ይሄ ሐራም ነው፣ ይሄ ክልክል ነው፣ ይሄ ይበቃል፣ ይሄ አይበቃም፣ ይሄ የገሌ ሐቅ ነው፣ ይሄ ያንተ ሐቅ ነው ብሎ የሚገልጽ የሆነ ቁርአን እንጂ ሌላ አይደለም። ወማ علمناه الشعر وما ينبغي له إن كفار مكة قالوا إن محمدا شاعر ሙሐመድ ገጣሚ ነው አሉ። ወማ يقوله شعر የሚናገረው ደግሞ ግጥም ነው አሉ። فأنزل الله تكذيبا لهم እነሱን ለማስዋሸት አወረደ። ወማ علمناه الشعر وما ينبغي له أي ما يتساهل له ذلك وما كان يتزين له بيت من الشعر እንደው አንድ ቤት እንኳን ተግጥም ለሳቸው ውብ አይሆንም። حتى إذا تمثل ببيت شعر جرى على لسانه منكسرا يوما من الأيام አንድ ቀን የሆነ እንደ ግጥም ያለ ነገር ቀልባቸው ላይ መጥቶ የተባለ ነው ማለት ምንም ሙስተሂል ነው። ምን አሉ? ከፋ ቢልኢስላሚ ወሸይቢ ሊልመርኢ ናህያ አሉ። አይ قال أبو بكر يا رسول الله إنما قال الشاعر ገጣሚው እኮ ያለው አላቸው። ከፈሸይቡ ወልኢስላሙ ነው ያለው። ሊልመርኢ ናህያ ሽምግልና የጠጉር መንጣትና ሽበትና ኢስላም ለሰውየው ከመጥፎ ነገር ለመከልከል ይበቃል ብሎ ነው ያለው እንጂ እንደዛ አይደለም ብሎ አላቸዋል። እንጂ በምላሳቸው ሽዕር ተስተካክሎ መሄድ አይችልም። ግጥም إن هو ይሄ እኮ አይደለም ኢላ ዚክሩን መገሰጫ እንጂ ወቁርአኑ ሙቢን አበያኝ የሆነ ቁርአን ሊዩንዚረ ሊቱንዚረ ተብሎ ተቀርቷል። ሊቱንዚረ ተሆነ ለሙሐመድ عليه الصلاة والسلام፣ ሊዩንዚረ ተሆነ ለቁርአን ይሆናል። ሊዩንዚረ መን ካነ ሐየን ሐይ የሆነን ሊያስፈራራ ሙእሚንን ሊያስፈራራ ማለት ወሐቀ القول على الكافرين በከሃዲዎች ላይ ደግሞ መረጃው ሊረጋገጥ የጀሃነም ናቸው የሚለው ሁጃው እንዲረጋገጥ ነው። ላማኞች አስፈራርቶ ተዛ ተመልሰው እምነቱን ተከትለው ወደ ኸይር ነገር እንዲሄዱ ነው። ለምቢተኛሳ ሁጃ መረጃ እንዲደርሳቸው ነው ቁርአን የሚወርድ። ሐይ ባለው ለምን ተገለጡ ሙእሚኖች? ሐይ የሆነ ነው ቀልቡ ሐይ የሆነ ሰው ነው ሐቅን መቀበል የሚችለው። ቀልቡ ልቡ የታመመ ሰው ሐቅን ሊቀበል አይችልም። ስለዚህ ሐየን የተባለው ያኒ ሙእሚነን ሐዩል ቀልብ لأن الكافر كالميت ካፊር እንደ መይት ነው።
أنه لا يتدبر ولا يتفكر መብላትን መጠጣትን ሌሎችን ስራዎች እንጂ ስለ ኢማን አያስተነትንም። ويحق القول ويجيب حجة العذاب على الكافرين እና ቀልብ የሰው ልጅ ቀልቡ ሐይ ይሆናል። ወህዩ ሲመጣ በቃ መቀበል ይችላል። ሐቅን ለመቀበል አይከለክለውም። በሽተኛ ይሆናል፣ ያመናትላል። አንድያው መይት የሆነ ሰው አለ። ያ ምንም ቢሆን ሐቅን ሐቅነቱን መቀበል አይችልም። ይሄ ሐቅ ነው ብትለው ቁርአን መረጃ ብትሰጠው፣ ሐዲስ ብትሰጠው፣ ሌሎችንም ተፈጥሯዊ በሆነ እንትንም ብትለው መቀበል አይችልም። ለምን? ቀልቡ ሙቷል። አወለም የረው አያውም አላዩም እንዴ? አና ኸለቅና ለሁም አያስተውሉም አያውም። አና ኸለቅና ለሁም ሚማ አሚለት አይዲና እጆቻችን ተሰሯቸው አንዓመን እንስሳን ፈሁም ለሃ ማሊኩን እነሱ ለሷ ተቆጣጣሪ ሲሆኑ ይህን እንዲሁ አያስተውሉም? ይህ እኮ በጣም ማስተዋያ ነው። ጉልበት ያለውን በሬ የሰው ልጅ ያዛርጎ ያርሰዋል፣ ያዛርጎ ያርደዋል። ወዘለልናሃ ለሁም ለነሱ አገራንላቸው። ይሄ ተአምር ነበር። የአላህን ሀያልነት የምናውቅበት ተአምር ነበር። ወዘለልናሃ ለሁም ፈሚንሃ ረኩቡሁም ወሚንሃ የእኩሉን ተሷ ይጋልባሉ፣ ኢቢልን ግመልን ይመስል ተሷው ይበላሉ። ሚን ሉሕማኒሃ ተስጋዋው ይበላሉ፣ ተወተቱ ይጠጣሉ። እንደዛ አድርገን ያገረን ያንን የሚያህል ግመል እስቲ እንግዲህ አንተ ብረኪ ብለህ አስቀምጠህ አስተኝተህ ያንን የሚያህል ጭነት ጭነህ ተቀስቅሰህ ይዘህ ትሄዳለህ። ይሄ ምንድን ነው? የአላህ ማግራት ነው። ይሄ ለኛ ማስተዋያ ነበር። አቅም እንደሌለን ደካማ እንደሌለን እያወቅን ማለት ይህንን አላህ አግርቶ ሰክሮ ሲሰጠን እኛ ልናስተውልበት የሚገባን ጉዳይ ነበረ ማለት። ወለሁም ፊሃ መናፊዑ ሌላ ጥቅሞችም አላቸው። ወመሻሪቡ አፈላ ያሽኩሩን የዚህን ጸጋ ባለቤት አያመሰግኑም? እሱን አይገዙም? ወለሁም ፊሃ መናፊዑ من أصوافها ተጠጉሯ ወአውባሪሃ ወአሽዓሪሃ ወነስሊሃ ወመሻሪቡ من أልባኒሃ አፈላ يشكرون رب هذا النعمة واتخذوا من دون الله آلهة ማመስገናቸው ቀርቶ እንደውም واتخذوا ያዙ من دون الله ተአላህ ሌላ آلهة አምላክን لعلهم ينصرون ሊረዱ ዘንድ የኒ لتمنعهم من عذاب الله ከአላህ ቅጣት ተከለከላቸው። ولا يكون ذلك قط ይሄ ደግሞ አይሆንም። እንግዲህ ምንድነው ለምንድነው የምትገዟቸው ለምንድነው ሲባሉ እኛ ወንጀለኞች ስለሆን ሸፋዓ እንዲሆኑን እንጂ እንደ ወደ አላህ እንዲያቃርቡን እንጂ ይባላል። ሰውየው ደግሞ እንዲያው ትቸሽማ አንቺን ትቸማ አልገባም ጀነት አብሬሽ ይዤሽ ነው የምገባው ይላል። ያታልላት ማለት የአባቱ ጓሮ እንኳን አያካፍላትም እንኳን ጀነት። እና ከዛ በኋላ እንግዲህ እኔም አሻሃለኝ እኔ ረሸ ገሌ አብሬሽ ጥዬሽ አልገባም ብለውኛል እያለኝ واتخذوا من دون الله آلهة لعلهم ينصرون لا يستطيعون نصرهم እነሱን መርዳት አይችሉም።
እነሱን መርዳት አይችሉም። ወሁም እነሱ ለሁም ለነሱ ጁንዱን ሰራዊት ናቸው። ሙሕደሩን የሚጣዱ የሆኑ ጀሃነም የሚጣዱ የሆኑ ሰራዊቶች ናቸው። واتخذوا من دون الله آلهة لعلهم ينصرون لتمنعهم من عذاب الله ولا يكون ذلك قط ولا يستطيعون نصرهم. قال ابن عباس لا تقدر الأصنام على نصرهم ومنعهم من العذاب. ሶነሞች ታቦት እነሱን መርዳት አይችሉም። وهم لهم جند محضرون أي الكفار ከሃዲዎች እኮ جند للأصنام የአስናሞች ሰራዊት ናቸው። يغضبون لها ለሷ ይቆጣሉ። ويحضرونها في الدنيا በዱንያ ይከቧታል። ولا تسوق إليهم خيرا ኸይርን ነገር ደግሞ ምንም አታቀርብላቸው። ولا تستطيع لهم نصرا وقيل هذا في الآخرة በአኺራ ነው መጀመሪያ እንደፈሰርኩት ማለት ነው። يؤتى بكل معبود من دون الله تعالى ومعه أتباعه ተከተው አብሮ الذين عبدوه كأنهم جند محضرون في النار እሳት ላይ እንግዲህ ተሰብስበው ይገባሉ። ተመላኪም አምላኪም ተመላኪው እያወቀ መመለኩን የሚወድ ሆኖ ተሆነ ማለት ነው። فلا يحزنك قولهم ነብዩን አለይሂ ሰላቱ ወሰላም ያጥናናቸዋል። የከሃዲዎች ንግግር አያስተክዝህ። ኢና ነዕለሙ ማ ዩሲሩነ ወማ ዩዕሊኑን እኛ እናውቃለን ግልጽ የሚያደርጉትንም የሚሸሽጉትንም እናውቃለን። ኢና ነዕለሙ ማ ዩሲሩነ ፊ ዶማኢሪሂም ሚን التكذيب وما يعلنون من عبادة الأوثان وما يعلنون بألسنتهم من الأذى እና ምንዳቸውን እንሰጣቸዋለን፣ የስራ ውጤታቸውን ያገኛሉ። አትተክዝ አንተ ነው። አወለም የረል ኢንሳኑ የሰው ልጅ አያይም አያስተውልም። አና ኸለቅናሁ እኛ የፈጠርን መሆናችን ሚን ኑጥፈቲን ተፉተት ተምትረጭ ተሆነች ውሃ ፈኢዛ ሁወ ኸሲሙ ሙቢን ከዛሱ ይሆናል ግልጽ የሆነ ተከራካሪ። خصيم مبين أي بين الخصومة يعني إنه مخلوق من نطفة ተዛች ውሃ የተረጨች ሰውነቱን ስትነካው የምታስጠላ ثم يخاصم فكيف لا يتفكر في بدء خلقه እንዲሁ ያፈጣጠሩን መጀመሪያውን እንዴት አያስተነትንም? حتى يدع الخصومة ክርክር ሊተው ዘንድ አልቀሰቀስም እኔ አልቀሰቀስም። የሰው ልጅ አፈጣጠሩ እንግዲህ ይኸው ተውሃ ነው የተፈጠረው። እንደዛ ሆኖ የተፈጠረ አላህ ተዛ የፈጠረ ጌታ እኔም መቀስቀስ ምን ያቅተዋል ብሎ ሊያውቅ ይችል ነበር። ማስተንተን ቢኖር ማለት ነዘለት في ኡበይ ብን ኸለፍ الجمحي ይሄ ሰውዬ ኡበይ ብን ኸለፍ الجمحي የሚባል ሰውዬ ምንድነው ነብዩ ጋር ተከራከረ። خاصم النبي صلى الله عليه وسلم في إنكار البعث መቀስቀስ የለም ማለና ተከራከራቸው። ኋላ የበሰበሰ የሆነ አጥንተ አመጣና ፍርፍር ፍርፍር ያለ وأتاه بعظم قد بلي ففتته بيده وقال أترى يحيي الله هذا بعد ما رمع እንደዚህ ሆኖ በቃ ብስብስ ታለ በኋላ ይቀሰቅሳል ብለህ አንተ ትገምታለህ ይሄን አላቸው ለነብዩ አለይሂ ሰላም። እሱም ያው ያሁኑ መበስበስ ነው። መጀመሪያ ይሄስ የበሰበሰ አለ ሳይኖር ተውሃ ፈጥሮታል አልነበር እንዴ? فقال النبي صلى الله عليه وسلم نعم አዎ ويبعثك አንተን ይቀሰቅስሃል ويدخلك النار እሳት ያስገባሃል አሉ። فأنزل الله هذه الآية ወضرب لنا مثلا ለኛ ምስያት አደረገልን። ወነሲየ ኸልቀሁ አፈጣጠሩን ረሳ። በዲአ አምሪህም እንዴት ተደርጎ ተጀምሮ እንዴት ተፈጠረ ረሳ። ቃለ ብሎ አለ መን ዩሕይል ዒዛም አችን አጥንት ማን ነው ሐይ የሚያደርጋታል? ወሄ ረሚም እንደዚህ ሁናን ኩትኩት ብላ ሲያበቃ ባሊያ በስብሳ ማን ነው ሐይ የሚያደርጋት ብሏል። ቁል ብለህ በለው አንተ ሙሐመድ ዩሕይሃ الذي አንሻአሃ አወለ መረትን ያ መጀመሪያ ያስገኛት ጌታ ሐይ ያደርጋታል ህዋያ ያደርጋታል በለው። ወሆ ቢኩል ኸልቅን ዓሊም ማ በኸልቁ ሁሉ አዋቂ ነው፣ አይረሳም። እገሌን እገሌ ብሎ ሁሉንም ያውቃል፣ ሁሉንም ይቀሰቅሰዋል በለው። ተመልከት፣ ትቢት የሰው ልጅ ትቢት የያዘው ጊዜና ወضرب لنا مثلا ونسي خلقه قال من يحيي العظام وهي رميم እንደዚህ ኩና በስብሳ ማን ነው የሚቀሰቅሳት? አላህ መልሱን እሱ ሰጠ። ቁል አንተ ሙሐመድ ብለህ በል ዩሕይሃ እሷን ይቀሰቅሳታል አለዚያ አንሻአሃ ያስገኛት የሆነ አወለ መረት መጀመሪያ ያስገኛት የሆነ ወሆ እሱ እኮ ቢኩል ኸልቅ በኸልቁ ሁሉ ዓሊም አዋቂ ነው። ቢጀሚዕ ማ ኸለቅ የፈጠረውን ሁሉ ያውቃል፣ ሁሉንም ይቀሰቅሰዋል፣ ሁሉንም እንደስራው ይመነደዋል። الذي جعل لكم من الشجر الأخضر نارا من الشجر الأخضر እርጥብ ተሆነ ዛፍ ናረን እሳትን فإذا أنتم ከዛ እናንተ منه ተዛ እሳት ትቂዱን ታነዳላችሁ። ይሄ አኽደር የሚባል እርጥብ ዛፍ ሁለቱ ሲነካኩ እሳት ያወጣሉ። ሁማ ሸጀረታኒ يقال لأحدهما مرخ وللآخر عفار ይባላሉ። ዓፋር فمن أراد منهم النار قطع منهما غصنتين مثل السواكين وهما خضراء وأن يقطر منهما الماء فيسحق المرخ على الغفار فيخرج منهم النار بإذن الله عز وجل. እርጥቡን እንደ ሲዋክ አድርጎ ቆርጦ ሲዋክ ሲዋክ የምትሃል ከዛ በኋላ وهما خضروان يقطر منهم الماء ተሁላቸውም ውሃ ይወጣል። فيسحق المرخ على العفار ሚረኹን ይሰብቀዋል ዒፋር ከሚባለው ዛፍ ላይ ከዛ እሳት ይወጣል። ተርጥብ እንጨት የሚያወጣ ነው። الذي جعل لكم من الشجر الأخضر نارا فإذا أنتم منه توقدون። ይሄ ራሱ አታስተነትኑ? እንደዚህ የሚያደርግ ጌታ አይደል? ተርጥብ እንጨት እሳት ያወጣል። أوليس الذي خلق السماوات والأرض መሬትንና ሰማይን የፈጠረ ጌታ አይደለም እንዴ? ቢቃዲሪን የሚችል على أن يخلق مثلهم እነሱን መልሶ ሊፈጥራቸው የሚችል አይደለም? በላ እነሱ እንደሚሉት አይደለም። ወሁወል ኸላቁል ዓሊም ፈጣሪና አዋቂ የሆነ ጌታ ይቀሰቅሳቸዋል። ኢነማ አምሩሁ የሱ ጉዳዩማ ኢዛ አራደ ሸይአን አንድ ነገር ያሰበ ጊዜ አን የቁለ ለሁ ኩን ኩን ይለዋል፣ ፈየኩን ወዲያው ይሆናል። ፈሱብሃነ الذي ያጌታ ጠራ ወይንም ያጌታ ይጥራ ቢየዲህ በእጁ መለኩቱ ኩል ሸይእን የማንም ነገር ስልጣን በእጁ የሆነ ጌታ ጠራ። ወኢለይሂ ቱርጀዑን ወደሱ ትመለሳላችሁ። ፈሱብሃነ الذي ያጌታ ጥራቻ ይገባው ጠራ ቢየዲህ በእጁ መለኩቱ ኩል ሸይእ የማንም ነገር ሁሉ ስልጣን በእጁ የሆነ ወኢለይሂ ወደሱ ቱርጀዑን ትመለሳላችሁ። መልካም የሚሰራም የመልካም ስራ ዋጋውን ያገኛል። መጥፎ የሚሰራም የመጥፎ ስራውን ዋጋ ያገኛል። ወደሱ ትመለሳላችሁ ይላቸዋል ማለት ነው። وصلى الله على محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته.